ይሄዳልም አሉ ነቢ صلى الله عليه وسلم። ሰሂህ ሙስሊም ላይ ተናግረዋል። ينزل عيسى ابن مريم في آخر الزمان فيحج بيت الله الحرام ويعتمر። የማርያም ልጅ መሲሁ የዓለም ፍጻሜ ሲደርስ ወደ ምድር ይወርዳል። ደጃልን ከገደለ በኋላ ወዴት ይሄዳል? ወደ መካ በመሄድ ሐጅና ዑምራ ይሰራል አሉ። ሐጅና ዑምራ ያደርጋል። ካደረገ በኋላ ዳዕዋ ይጀምራል። فيدعو الناس إلى دين الله አሉ ነቢ صلى الله عليه وسلم ግልጽ ሐዲስ ላይ፣ ወደ አላህ ዲን ወደ እስልምናም ሰዎችን ጥሪ ያደርጋል። የዛኔ አሉ የመጣበት ትልቁ ዓላማ እኔ ያልተገደልኩም አልተሰቀልኩም ብሎ እንዳልተገደለ እንዳልተሰቀለ ኢስላም እንዳስተማረ ይሄን ቁጭ ብሎ ለትውልድ ያስተምራል። ገብታችኋል። وما قتلوه وما صلبوه፣ አልገደሉትም አልሰቀሉትም እንደተባለ እነሆ እኔ አልተገደልኩም አልተሰቀልኩም። ታዲያ ምን ሆንክ? بل رفعه الله إليه፣ አላህም ወደ እርሱ በእውነት አንስቶታል እንዳለው አንስቶኝ ነበረ። የእነሆ ዛሬ በምድር ላይ ተመልሻለሁ፣ ይህን እውነት ልነግራችሁ ይላል። وإن الله ربي وربكم فاعبدوه፣ የእኔም የእናንተም ጌታ አላህ ነው፣ እርሱም በብቸኝነት ተገዙ፣ እኔ ለእናንተ ጌታችሁ አምላካችሁ አይደለሁም ይላል። ገብታችኋል? ይህን ሁሉ ያስተምራቸዋል። ከዚያ ሰዎች ይቀበላሉ። نعم፣ እንዳለ አይሁዶችና ክርስቲያኖች ያምናሉ። የዛኔ ይሄን አላህ سبحانه وتعالى በቁርአን ላይ ሲናገር ምናለ? ሱረቱ ኒሳ ላይ وإن من أهل الكتاب إلا ليؤمنن به قبل موته። የዛኔ ምድር ላይ የሚገኝ አንድም አይሁድ ወይንም ክርስቲያን የለም እርሱ ከመሞቱ በፊት የሚያምነው ቢሆን እንጂ አለ። መሲሁ ከመሞቱ በፊት በቃ ያምናሉ። የዛኔ እጅ ይሰጣሉ። አይሁዶችም ሲክዱት የነበሩ ሁሉ መልእክተኛነቱና ነቢይነቱን ያጸድቃሉ፣ ያረጋግጣሉ። አምላክ የአምላክ ልጅ ነው፣ ተገድሎልናል፣ ተሰቅሎልናል፣ በደሙ ድነናል ብሎ ሲያምኑ የነበሩ ክርስቲያኖችም በስህተት ላይ እንደነበሩ ያምናሉ። እርሱ በትክክል የአምላክ መልእክተኛና ነቢይ እንደሆነ አምነው ይቀበላሉ። የምድር ሰዎች በመሲሁ ዘመን አንድ ሃይማኖት ብቻ ነው የሚኖራቸው ብሏል ነቢ صلى الله عليه وسلم። فيهلك الله كل الملل في زمانه አሉ إلا الإسلام አሉ። አላህ በመሲሁ ዘመን ሁሉንም ሃይማኖት ከምድር ገጽ ያጠፋቸዋል። ማን ይቀራል? ኢስላም ብቻ ሲቀራሉ። ዒሳ ዓለይሂ ሰላም በምድር ላይ እስልምናን ካሰፈነ በኋላ ፍጻሜ ይሆናል። ለዚህ ዓላማ ነው እና የመጣው። ያ እንደ ማንኛውም ሰው ይሞታል።